ባለፈው ዓመት በማዕከላዊ ኢትዮጵያ ክልል የወባ ስርጭት በመጨመሩ ሳቢያ በቁጥር ከፍ ያሉ ሰዎችን አጥቅቶ ነበር። በሽታውን ለመከላከል የክልሉ መንግስት በወሰደው ጠንከር ያለ እርምጃም ለውጥ መመዝገቡን የክልሉ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ ማሙሽ ሁሴን ይናገራሉ።
የወባ ቁጥር በተመሳሳይ እየቀነሰ ነው ያለው ማለት ነው። ይሄ ምን ማለት ነው? ስርጭቱም ከሚሰራው ስራ ጋር አብሮ ውጤት እያመጣ እንደሆነ ያሳያል። ነገር ግን ስጋት ነው። አሁንም እንደምታውቀው ክረምቱ እየመጣ ነው። ይሄን ክረምት ተከትሎ ትንሽ ሙቀት ከተገኘ በአካባቢ ላይ የወባ ትንኝ ርብህ ሊጨምር ስለሚችል ቀጥሎም ጠንካራ ስራዎችን መስራት ይጠይቃል ማለት ነው። በአጠቃላይ ሁኔታ ግን በእኛ ክልል ላይ የህመሙን ለመቀነስ የርብርብ እየተደረገ እንዳለ ነው ለማንሳት ሞክር።
የወባ ስርጭት ከሚጨምርባቸው ወቅቶች ውስጥ አንዱ የክረምት ጊዜ መሆኑ ይታወቃል። በሚዘንበው ዝናብ ምክንያት የሚጠራቀሙ የውሃ አካላትም ለወባ መራባት ምቹ ሁኔታን የሚፈጥሩ በመሆናቸው ከፍተኛ ጥንቃቄ ማድረግን ይጠይቃል። ወባን ለመከላከል ከሚጠቅሙ ተግባራት ውስጥ አንዱ አጎበርን በአግባቡ መጠቀም መቻል ነው። በዚህም ረገድ የሚታዩ ክፍተቶች እንዳሉ ሆነው ጊዜ ያለፈባቸውን አጎበሮች በአዲስ የመተካቱ ተግባርም እንደ ክልል ትኩረት ሰጥቶት ይሰራበት ነው።
ስራዎች እየሰሩ ናቸው። በዋናነት ከኛ አንጻር የ32 ወረዳዎች ላይ የርጭትና አጎበር አዲስ ለማሰራጨት ባለፈው አመት ላይ ከ3 ዓመት በፊት ስለነበረ የተሰራጨው አጎበር almost የአገልግሎት ዘመኑ እያበቃ ስለሆነ የተወሰኑ ወረዳዎች ላይ ስርጭት ለማድረግ 11 ወረዳ አሁን ዝግጅት ላይ ነው ያለው። ሁለት ወረዳ በቅርቡ እያሰራጨ ነው። በተለይ ሻሾጎና ጊምቢቾ ከተማ አስተዳደር።
በ2030 እንደ ሀገር የወባ ስርጭትን ዜሮ ለማድረስ በልዩ ትኩረት የተሰራ ይገኛል። በማዕከላዊ ኢትዮጵያ ክልልም ስርጭቱን ለመግታት ብርቱ ጥረት በመደረግ ላይ ነው።
ዘንድሮም እንግዲህ ክረምቱን ተከትሎ ነው ዝናብ፣ በአብዛኛው የክረምት ዝናብ ተከትሎ ነው ወባ የሚመጣው። ለዚህ major season ነው የምንለው፣ ለሱ ዝግጅቱን እያደረገን ነው። ከወዲሁ በየሳምንቱ እየገመገመን፣ ህዝቡን እያነቀን፣ ታችኛው መዋቅር እንዲዘጋጁ እያደረገን እየሰራን ያለንበት ሁኔታ አለና በአጠቃላይ በዚህ ሁኔታ ከቀጠለን አምና ብዙ ስራ ስለሰራን ቀጣይ ዓመትም የከፋ ጉዳት ሳያስከትል መቆጣጠር ይቻላል የሚል ነገር ነው ያለን።
የወባ ስርጭት መከላከያ ስልቶችን ተግባራዊ ማድረግና መከታተል የህዝቡን ግንዛቤ ማሳደጉ ላይም በትኩረት መስራትን ይጠይቃል።
ልምድ የወሰድንበት በተለይ የወባ በሽታን ለመከላከል የአካባቢ ቁጥጥር ስራ፣ ትንኟ እንዳትራባ እድል የመፍጠር ጉዳይ፣ እነዚህ የተቀናጁ ስራዎች በፊት አመራሩ ባለቤትነት ስለተሰሩ የክልሉን የወባ ጫና በከፍተኛ ሁኔታ ለመቀነስ እድል ፈጥሯል ማለት ነው።
የወባ ስርጭቱ ከወትሮ ለውጥ የተመዘገበበት ቢሆንም ዛሬም ከፍተኛ ጥንቃቄ የሚሹ አካባቢዎች ስለመኖራቸው መረጃዎች ያሳያሉ። እናም በቀጣይ ሊከሰት የሚችለውን የወባ ስርጭት መጠን ለመቆጣጠር በየአካባቢው ያለው ህብረተሰብ ያቆሩ የውሃ አካላትን በማፋሰስና አጎበርን በአግባቡ መጠቀም የበኩሉን አስተዋጽኦ ማበርከት ይኖርበታልም ተብሏል።